ኮሮና ቫይረስ መከሰቱ ከታወቀ ጊዜ ጀምሮ በተለያዩ ተቋማት ላይ ተጽዕኖ በማሳደር ላይ ይገኛል። ይህንንም ታሳቢ በማድረግ ፍቅርን ማጋራት በጎ አድራጎት ድርጅት ለሐዋሳ ማዕከላዊ ማረሚያ ተቋም የተለያዩ ድጋፎችን አድርጓል። ድጋፉ በተለይም በሕግ ጥላ ስር ላሉ ታራሚዎች ኮቪድ-19ን እንዲከላከሉ ለማገዝ ታስቦ የተደረገ መሆኑን ፍቅርን ማጋራት በጎ አድራጎት ድርጅት ስራ አስኪያጅ አቶ ተመስገን ታደሰ ገልጸዋል።
ሐዋሳ ማረሚያ ላይ ያደረግነው ድጋፍ ዛሬ 9 ዓመት ነው። እዚህ ማረሚያ ቤት ነው የጀመርነው እና 9 ዓመት የቆየ በጎ ስራ ነው። ባለፈው 2012 ላይ ነው ፍቅርን መጋራት በጎ አድራጎት ድርጅት በመባል የተሰየመው። ፍቅርም በሲቪል ማህበረሰብ ድርጅቶች ኤጀንሲ ፈቃድ የሰጠን ባለፈው ዓመት ነው። ስለዚህ ገና አንድ ዓመታችን ነው። ዛሬ ያደረግነው የሐዋሳ ማረሚያ ላይ ያደረግነው ድጋፍ ከወገኖች በመሰብሰብ ልብስ እና የሴቶች ንጽህና መጠበቂያ ሳሙና በብዛት ለሁሉም ታራሚ በሚደርስ ልክ እና ኮሮና ደግሞ በጣም አስቸጋሪ ሁኔታ ላይ ስላለ ማክስ ለሁሉም ታራሚ የሚሆን እና ሳኒታይዘር ለሁሉም ታራሚ በሆነ ነገር አድርጎ ተቋሙ ያደርሳል ብለን እናምናለን። ያን ድጋፍ ነው ያደረግነው ዛሬ።
ስራ አስኪያጁ አያይዘውም በቀጣይም በተለያዩ ዘርፎች ለታራሚዎች ድጋፍ ለማድረግ በዝግጅት ላይ መሆናቸውን ተናግረዋል።
ቀጣይነት already ፍቅርን መጋራት የበጎ አድራጎት ድርጅት ሰንቆ የተነሳው ትልቁ ዓላማ ማረሚያ ቤቶችን የወንጀልን አስከፊነት ለማህበረሰቡ በማስተማርና ማረሚያ ቤት ደግሞ እርምት የገባውን ታራሚዎች ስራ ፈጠራ እንዲሰሩ፣ ከሌላ በጎ አድራጎት ከሚያደርግ እንደኛ ከሚሰራው ድጎማ የሚፈልግ ሳይሆን ራሱንም እየደጎመ ሌላውንም ቤተሰቡን ሳይታሰር ያለውን ቤተሰቡንም እንዲደግፍ ለማድረግ ወደፊት ብሎኬት ማምረቻ ማረሚያ ቤቶችን ለመስራት እቅዳለን። ሁለተኛ ደግሞ ውሃ እንዲቆፈር በየማረሚያ ቤቶቹ ውሃ እንዲቆፈር እቅድ ይዘናል። ከዛም ደግሞ የእንጨት መሰንጠቂያ አልጋ፣ ወንበር እንዲሰሩ ታራሚዎች ራሳቸው ይህንን በቋሚነት ለመስራት እቅድ ላይ ነን። ከዛም አልፎ ደግሞ የጸጉር ሙያ ከኮምፒውተሮች በብዛት ገብቶ እርምት የገባው ታራሚ ሰልጥኖ ኮምፒውተር ሰልጥኖ መጻፍ የሚችል ሲወጣ እንኳን አንድ ተቋም ላይ እንዲቀጠር እና ሲወጣም ደግሞ ወንጀልን አስከፊነት ደጅ ላለው ሕዝብ እንዲያስተምር በጣም ትልቅ ዓላማ ይዘን እየተንቀሳቀስን ያለ ነው።
ድጋፉ የተደረገለት የሐዋሳ ማዕከላዊ ማረሚያ ተቋም ኃላፊ የሆኑት ዋና ሳጅን ብርሃኑ ፈጠነ በበኩላቸው ድጋፉን ላደረጉላቸው አካላት ምስጋናቸውን አቅርበው በቀጣይም ሌሎች አካላትም ከዚሁ በጎ ተግባር ልምድ ቀስመው ሊደግፏቸው እንደሚገባ ገልጸዋል።
ይህንን በጎ አድራጎት ድርጅት ከአዲስ አበባ ከርቀት እኛን አስቦ ድጋፍ ሊያደርጉን ስለመጡ በተቋሙና በታራሚዎች ስም በጣም ማመስገን እፈልጋለሁ። ከዛ በተጨማሪም ሀዋሳ ዩኒቨርሲቲም በተመሳሳይ ሁሉም ታራሚዎች የሚደርስ ፍራሽ ድጋፍ አድርጎልናል። እነሱም በዚህ አጋጣሚ ማመስገን እፈልጋለሁ። ተቋሙን በተቻለ መጠን ለዚህ መከላከያ ስራ ለመስራት ዘርፈ ብዙ ስራዎች እየሰራ ነው የቆየ ነውና አሁንም ለወደፊትም ያው በሀገር አቀፍ ደረጃ አሁን ኮቪድ በጣም እየሰፋ ባለበት ጊዜ ሌላ ተቋማትም መንግስትም ቢሆን ለዚህ ለማረሚያ ቤቶች ትኩረት ሰጥቶ ድጋፍ ቢያደርግን ጥሩ ነው። እኛም በተቻለ መጠን ስራውን እየሰራን ነው።